ورحمة الله تعالى وبركاته። بسم الله والصلاة والسلام على خير الأنام وآله وصحبه أجمعين። በመጀመሪያ ይሄ ፕሮግራም በጣም ደስ ብሎኛል። በዚህን ያህል ልክ አልጠበቅኩም ቁጥር ብዙ ፊቶችን የናፈኳቸው የተጠፋፋቸውን ፊቶችን አይቻለሁ። በጣም ደስ ብሎኛል። አላህ ነው የሚያውቀው። የዚህ ፕሮግራም ስኬት እኒህም ፊቶች ዳግም ማገናኘት ብቻ እንኳን ቢሆን ተሳክቷል ብዬ ነው እኔ የማምነው። ስራ ከዚህ በኋላ ነው የሚቀጥለው። ለካ ወንድም አለ፣ ለካ መገናኘት እንችላለን የሚለውን ስሜት ጭሮብኛል። በጣም ደስ ብሎኛል። አልሐምዱሊላህ። ለካ ስራ ካለ እንገናኛለን ማለት ነው። የተጠፋፋ ነው ስለማንሰራ ነው። የጋራ አጀንዳ ስላልፈጠርን ነው ማለት ነው። ብዙ የናፈኳቸውን ቀኝ ቤት መስጂድ ላይ አብረውኝ የነበሩ አብዛኞቹ ደረሶቼ እኔ መስጂድ ሲመጡ ነጃሺ የተሰማኝን ስሜት እኔ ነው የማውቀውና ለካ ስራ ካለ አጀንዳ ነው ሰው የሚያሰባስበው። ስለዚህ ጎንደሬው ነቃ ፈቃ መቃ ምንድን ነው ያልከው ዲኑ? ይሄ ሁሉ በቃ የሚገለጽ ቃል ሁሉ ሰብስበን አጀንዳ ፈጥረን መሰባሰብ አለብን ማለት ነው። አዎ ተጠፋፍተናል። ለድር ለለቅሶ ብቻ መገናኘት እኛን አይመጥንም። የታላላቅ ሰዎች ልጆች ነን። የነ ሸህ አሊ ጎንደር የታላላቆቹ ዝርያ አንደኛውን ጅማን አቅና ብለው ላኩት አለኝ። ጅማ መጡ። የጅማ ዑለማዎችን እስልምና ያቀሯቸው እሳቸው ናቸው። ወጣቱን የለወጡት እሳቸው ናቸው። ጅማ ህዳችሁ እና አህመዲን ጀበል ጋር ብታወሩ የሀገራቸው ሸህ ሙረቢ ሙጀዲድ ማለት የሸህ አሊ ጎንደር ደረሳ ናቸው። እና እነዛ ትላልቅ ሰዎች ታሪካቸውን በትክክል ማናቀው የአጼዎቹ ጋር ትንቅንቅ ውስጥ ገብተው በቻሉት አቅም በደረሳቸው የኪታብ ልክ ትውልድን ቀርጸው አልፈዋል። እና የእሳት ልጅ አመድ እንዳንሆን ዳግም መሰባሰብ፣ አጀንዳ መፍጠር፣ አሁን ዛሬ መስጂድ መስራት ነው። መርከዙ ላይ ስንት ተማሪ እናስተምር፣ አጀንዳዎችን እየፈጠርን ብንሄድ አንጠፋፋም የሚል ተስፋ አለኝ። አልሐምዱሊላህ ላሰባሰበን ጌታ። ስለ እኔና ስለ ጎንደር ትዝታ የቱን ላውራችሁ? ከየት ልጀምር? ብዙ እርከኖች አሉት አይደል ትዝታዎቻችን። የልጅነት ከተነሳ ወንድሜ ኡስታዝ በድሮ ያለው ያው እኛ ፒያሳ ነው ያደግኩት። ከበስተጀርባ አባጃሌ ተክለ ሃይማኖት ቤተክርስቲያን አለ። ከፊት ለፊቴ እርግበር አለ። ወደ ቀኝ ፋሲል ግንብ፣ ወደ ግራ ሸህ መሐመድ ደሴ መስጂድ አለ። በእነዚህ መሃሎች በፖለቲካው አስተዳደር፣ በተቃራኒ ሃይማኖት፣ በእስልምና ሃይማኖት መሃል እንግዲህ አድጌ ያለው ፒያሳ ነው ያደግኩት። ፒያሳ ያው ቀድሜ አራዳዎችን አፉ ብያቸዋለሁ። ፒያሳ አላህን የረሳ ትሉን ነበር ድሮ። አራዳ ድሃን የሚረዳ ትሉ ነበርና ፒያሳዎቹ ብዙ ጊዜ ቅሬታ ነበርን በእናንተ። የቀራሁት ሸህ ሐሰን ቁርአን ቤት ፒያሳ፣ አላህ ይርሐማት የነ ቡስኪ ቤት ፊት ለፊት ያለው ወንድማችን ኡስታዝ ዑስማን እሱም ኡስታዛችን ነበር። እዛ ቁርአን ቤት ነው እኛ የቀራ ነው። ፒያሳ ቀለሙ ይለያል። እንደነ በድሩ ተጅዊዳና አቅም ነሽዳ ግም ይችለናል ነበር። እና የዒድ ፕሮግራም አራዳ መስጂድ ነው የሚደረገው። ስቴዲየም እንደ ድሮ አይደለም። እዛ ሲደረግ ለነሽዳ ከኛ ቁርአን ቤት ነው የሚጠራው። እነሱ መክፈቻ ቁርአን ይቀራሉ። እንደ አይነት ስብጥር ነበረው ፒያሳና አራዳ። ለሁሉም ያ ማህበረሰብ ያደግንበት፣ እኔ በተለይ ጎረቤት በቀኝ በግራ ክርስቲያን ወገኖቻችን የሚበዙበት ነው። እንዳሁኑ ቀለሙ ያልተለወጠው ጎረቤት የሚወዱ የሚያከብሩ እንጀራ የምንዋዋሰው ክርስቲያን ጎረቤቶቻችን ጋር ያደግነው፣ አብረን ያደግነው። ጥሩ ትዝታዎች አሉን፣ ጥሩ ጨዋታዎች አሉን። እንግዲህ ሻህ ሐሰን ቁርአን ቤት ላይ አንድ ማን ነው ወዳጅ አለ አገኘኝና የዳዕዋ ሲዲ ማውጣት ከጀመርኩ በኋላ አዲስ አበባ ተገናኘ። ከዛ ኡስታዝ አለኛ ድሮም እኮ ሻህ ሐሰን ቁርአን ቤት አለ አንተ ነበር ሰብስበህ የምታወራን አለ። እና የቀየርከው የለም ወደ ሐዲስ ብቻ ነው የለወጥከው አለ። እና በቃ ቃለላህ ብቻ ነው የከተትክበት። ጎንደር በርካታ ትዝታዎች አሉት። ፒያሳ አደግን። በጣም ከማረሳቸው ብዙ ሸኾች ጋር ኪታቦችን ነክተናል።
ከማረሳቸው ሁለት መሻይኾቼ ውስጥ አንደኛው ሸኽ ኑርዬ ሸህ መሐመድ ደሴ መስጂድ የነበሩት፣ ፍቅህ ያቀሩኝ፣ የተወሰነ ሐዲትም የተማርኩባቸው፣ በዛ ላይ ደግሞ ይሄ ቅሷ በደንብ ያወሩ ነበር። አንደበታቸው ጣፋጭ ነው። የእሳቸው ተጽዕኖ አለው ህይወቴ ላይ። ሁለተኛው በዋናነት ደግሞ ተፍሲር የቀራውባቸው፣ ተውሂድ የቀራውባቸው ሸህ ማሕሙድ አሉ። እንደ ሸህ ማሕሙድ እዚህ ውስጥ ዛሬ አልመጡም። Okay። ሸህ ማሕሙድ ሸኻችን እሳቸው ጋር ተፍሲር ቀርተናል፣ ሲራ ቀርቼባቸዋለሁ፣ ተውሂድ። ከዛ ደግሞ ማረሳቸው ቀኝ ቤት መስጂድ ሲታወስ በት መጠው ነበር። እኔና ዲኖም ነበርን አብረን። እስከ ስንት ሰበሰብን? 1.2 ሚሊዮን ሰብስበናል ለእርግበር መስጂድ፣ እዛው መስጂድ ላይ ለእርግበር መድረሳ አብረን ነበርን። ለቀኝ ቤት ደግሞ እስከ ስንት ሰበሰብን? አንድ ደርሷል። እንግዲህ ያ ማህበረሰብ just እኛን ተከትሎ የሚሰግድ የነበረ የጎንደር ተወላጅ ያልሆነ ነውና የጎንደር ተወላጅ ሲሆን ደግሞ የተሻለ ይጠበቃል። አላህ ስብስባችን ይባርከው፣ አጀንዳዎቻችን ጥግብና ድርስ ያድርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።